Iyyuu naannoo kana jira warraalee waamnee niti kahayyuu dhaqii illee na gargaaree kuno kan mataalii illee kuno olla kunillee na gargaaree kuno jaale taa'ee dukkana keessa dhufee amma waan hojii gadooma keessa jiru waan hedduu baranne arge, waan yakka akka fituullee arge, akka naga midaasullee arge. Akkasitti taane waan Gumi Gaayoo ammaa as dhufte arge tana. Gahee kana amma kun wagga 8 gizee tokko godha. Eegi gadaa fudhatte wagga afuraffatti as dhufte kun jiraa miti. Dubbii fixu. Amma reefu dubbannee amma.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞቼ እህቶቼ፣ የአላህ ሰላም በረከቱና እዝነቱ ለእናንተ ይሁን ለሁላችሁም። ይህንን እየተመኘውላችሁ በዛሬው ዕለት ደግሞ አላህ ካለ ብዙዎቻችሁ ምነው መሐመድ አልዓሩሲ ጠፋ እሱንም አሰማን እንጂ እያላችሁ ነበረ። ሰሞኑን ካደረጋቸው ውይይቶች በአሁኑ ሰዓት ትንሽ ስብሰባዎች በዝተውበት የተለያዩ ቦታዎች ላይ የሚመች ቦታ ስላልሆነ ለማውራት አልቻልንም። እናም እሱም በ live ቀርቦ አንድ ነገር ፕሮግራም ብዙ አልሰራም። ነገር ግን ከ3-4 ቀን በፊት ግን በቢቢሲ ላይ በጣም ደስ የሚል ቆንጆ ውይይት አድርጎ ነበር። ስለዚህ እሱ ነው ይዤላችሁ የቀረብኩት። ከዛ በፊት አሁን ያሰሟችሁ እቺ የጃፓኗ ኦሮምኛ አቀላጥፋ ተናጋሪ አስቀንታኛለች ብያችኋለሁ። ብዙዎቻችሁም እንደቀናችሁ እርግጠኛ ነኝ። እና ሰዎች ከሌላ አካባቢ መጥተው የእኛን ባህል ተምረው ወደውት አንዳንዴም ቋንቋችንንም እንደሚወርሱን የሚያሳዩ አንዳንድ ነገሮች እያነበብኩ ነበር። በነገራችን ላይ በአረብኛው ዓለም በጣም ብዙ የአረብኛ የአማርኛ ቃላት አሉ። በጣም ብዙ ማለት ለመቁጠር በሚከብድ ሁኔታ አረብኛ ውስጡ እናገኛለን። እና ለዚህም ነው እኛ በተለይ ሀበሾች አረብኛ ለመማር በጣም ለኛ ቀላል ነው። ብዙ በአረብኛ scholar ሲሆኑ በጣም ታላላቅ የሆኑ በዩኒቨርሲቲ ደረጃ የሚያስተምሩ የነበሩ እና አሁንም ያሉ በጣም ታዋቂ የሆኑ አበሾች አረብኛ ተናጋሪ አለን። በአረብኛ ቋንቋ በተለይ ሰዋሰው ላይ ከአረቡ ዓለም በሚበልጥ መልኩ ችሎታቸው ከፍ ያሉት አፍሪካውያኖች ናቸው። በዛ ውስጥ እኛ እንደ አንድ የሀበሻ ወይም የኢትዮጵያ ተወላጆች ነን። አረብኛ ላይ በጣም በተለይ አባቶቻችን አሁን ያሉት እንደውም ተዳክመናል፣ ግን በጣም ስምጥ የሆነ ጥልቅ የሆነ የአረብኛ እውቀትን የያዙ ሀበሾች እንዳሉና እያስተማሩም ያሉ እንዳሉ እንድታውቁ ፈልጋለሁ። ከዚህ ለምንድን ነው ማለት ኦሮምኛ መማር ብርቅ ነው እንዴ ብሎ የጻፈልኝ ሰው አለ አንድ ወንድም። ለምን የጃፓኗ አረብኛ ማነው ኦሮምኛ መማር ይሄን ያህል በጣም አስደነቀህ አለኝ። እኔ ኦሮምኛ ስለተማረች አይደለም የተደነቅኩት፣ በዛው ግን ትምህርት እንድንማማርበት ፈልጌ ነው። ቋንቋ ሲባል አላህ ለሁላችንም መግባቢያ የፈጠረው የተፈጥሮ ነው ብለን ነው የምናምነው። ተፈጥሮ አላህ የፈጠረው ነገር ነው ቋንቋ። ለዚህ ነው አንድ ኢትዮጵያ የተወለደ ልጅ በአማርኛ አፉን ቢከፍት፣ አዲስ አበባ የተወለደ ልጅ ወይም የሆነ አካባቢ በኦሮምኛ አፉን የከፈተ ልጅ ምላሱ ወይም accent የሚባለው ነገር በፈረንጆቹ የተፈለገበት ቦታ ቢሄድ በዛ በ accent ኡ ትይዘዋለህ። ይሄ ሰው የገሌ ነው ብለህ እንግሊዝኛ እንኳን እያወራ ግን ልታውቅ የምትችልበት ሁኔታ አለ። በተለይ የሆነ የምላስ ማደግ ማለት የሆነ part ሲደርስ ከዛ በኋላ መቀየር አይችልም። በጣም ጎበዝ ሊሆን ይችል ይሆናል፣ ጎበዝ ሊሆን ይችላል imitate በማድረግ ማለት ምንድን ነው የሚባለው ኢኒሜሽን ላይ ጎበዝ ሊሆን ይችላል፣ ማለት ከሰዎች ወስዶ ያንኑ በማድረግ ላይ ጎበዝ ሊሆን ይችላል። ግን የፈለገ ቢሆን ግን አስሉን መሰረቱን ግን አይለቅም። ስለዚህ ቋንቋ ተፈጥሮ ከሆነ ተፈጥሮን የአላህ ነው። የአላህን ተፈጥሮ ከማድነቅ ውጪ ሌላ ምንም አማራጭ የለንም። በቃ የገሌ ስለሆነ አይደለም፣ የገሊት ስለሆነ አይደለም። ስለዚህ ቋንቋ መግባቢያ ነው። እርስ በርሳችን በጣም እንደዚሁም በጣም ግንኙነታችን ማጠናከሪያ ነው። የሰዎችን ቋንቋ ተናግረህ ከነሱ ምናልባት ሊመጣብህ ከሚችልም ሸር መጠበቂያ ነው። አንድ آمنا من مكرهم ይላል አንዳንድ ሐዲሶች ላይ። እንደዚሁም ደግሞ በእንትኑ በሎጂኩም በምንሄድበት ወቅት እኛ ባየነው መሰረት የእነሱን ቋንቋ ስታወራላቸው ስትሞክር በጣም ደስ ይላቸዋል። ምክንያቱም አንዳንድ አካባቢ ሄጃለሁና ከነሱ ቋንቋ ውጪ ሌላ ቋንቋ ያለ አይመስላቸውም። ለምሳሌ ቱርክ ብትሄድ ገና ሱቅ ስትገባ hoş geldiniz ይሉሃል። ማለት welcome ማለት ነው በእነሱ የምታውቅ ነው ይመስላቸው እና ቱርክኛ አትችልም ይሉሃል። እና እኔ ደግሞ አማርኛ አትችልም እላቸዋለሁ። እና እነሱ የራሳቸው ቋንቋ ብቻ የዓለም ቋንቋ ይመስላቸዋል። ስለዚህ እንደነዛ አይነት ሰዎችን መያዣም ይሆናል። ተፈጥሮ ያንን ነው የሚያግዘው። ለማንኛውም ይህን ኦሮምኛውን የጃፓኗን የሚተረጉምልኝ ሰው አጥቻለሁ። እና በዚህ አካባቢ አሁን የስራ እንትን እያወጣው ነው። የተረጎመልኝ ሰው ከፍላለሁ እና በቃላትም ወይም በሚፈጀው ልክ ተቆጥሮ ከፍላለሁ፣ ዝግጁ ነኝ። የሚተረጉምልኝ ሰውና በእያንዳንዱ የሚያቀርብልኝ ሰው ካገኘ በሚቀጥለው እቺ ጃፓን በኦሮምኛ ምንድን ነው ያለችው የሚለውን ላቀርብ ዝግጁ ነኝ። አንድ ወንድሜ አብረን እንድንቀርብ ወይም ደግሞ ተርጉሞ ሊሰጠኝ ቃል ከገባ በኋላ እስካሁን ድረስ አልቻለም በተለያዩ ምክንያቶች። ስለዚህ ነው ይህንን ፕሮግራም ማቅረብ ያልቻልኩት። ስለዚህ በተቻለን መጠን፣ በነገራችን ላይ ዛሬ አንድ ፕሮፌሰር አውርቻለሁኝ እና እያወራን በመሀል ምን አለኝ፣ የኛ አካባቢ ነገስታት እንደ ንግስት ሳባ ወይም ደግሞ የሚነሱት አንዳንድ እንደ ሳባ ማለት የመን አካባቢ የነበረች ንጉስ ናት እና ወይም አገር ነው እና እዛ አካባቢ የነገሰች ሴት ናት። ከኢትዮጵያ ጋራ ግንኙነት እንዳላት በተወሰነ እንትኖች አሉ፣ ታሪኩ አለ። ግን በሚባለው መልኩ አገራችን ነበር ወይስ የመን ውስጥ ነው ነበር የሚለውን እሱ እንዳለ ትቼው ለታሪኮች፣ ለባለ ታሪኮች። ግን የኛ ዘር ማለት እንደ ኢትዮጵያውያን የመን ውስጥ ለምሳሌ በእነ ቢላል ኢብኑ ረባህ ማለት ሌላው ቀርቶ ባሪያ እንኳን ሆነው የተሸጡ የነበሩ፣ አረብ ሀገር የኖሩ ወይም ደግሞ በንግድ በምናምን እዛ አካባቢ የነበሩ ሰዎች ተዋልደዋል by default። እና ስለዚህ ዘራችን እኔ እንደ ኢትዮጵያዊ የማስበው ያልተቀላቀለበት ቦታ የለም እላለሁ። አሜሪካኖችን አግብተው እዚህ የወለዱ የኛ ልጆች አሉ። ጃፓን ድረስ ሄደው፣ ቻይናም አሁን ገብተዋል እኛ ሀገር መንገድ በመስራት ሰበብ በየእንትኑ በየጥሻው ወልደዋል ነው የሚባለው። ስለዚህ አሁን ዘራችን ጭራሽ ከጃፓን ከምናምን ሁሉ ጋር ዲኤንኤ ቢቀዳ ማአት ነገር ነው የምናገኘው። ስለዚህ አሁን ያለው ይሄ ኦሮሞ፣ አማራ፣ ትግሬ ምናምን የሚለው ነገር በሳቅ ነው የሚገለኝ። ለምን ገና ከቻይና ጋር ተዋልደን ከነሱ ጋር ራሱ ዘመድ ነን ማለት የምንችልበት ትልቁ የሆነው እንትን እያለ፣ ሰፊ የሆነው ሜዳ እያለ ለምን ራሳችንን እንደው እንዲህ ለማጥበብ እንደምንሞክር አላውቅም። ይቅርታ ቃሉን ስለተጠቀምኩት። እና በጣም በተቻለን መጠን ለመስፋት እንሞክር እያልኩኝ የዛሬው እና ቋንቋም ሆነ ዘር፣ ነገስ፣ ጎዳ፣ ምንድነው፣ ነገድ፣ ጎሳ ምናምን የተፈጠሩት ቁርአን ላይ የሚለን ሊተዓረፉ ነው። ሊተዓረፉ ማለት ልትተዋወቁ። ስትተዋወቁ ትማማራላችሁ፣ አብራችሁ ትበላላችሁ፣ አብራችሁ ትጠጣላችሁ። ከአንዱ የምግብ አይነት ለምሳሌ የኛ ሀገር የምግብ አይነት ገንፎ ብቻ ቢሆን አይደብራችሁም? የሆነ የአንድ ክልል ወይም ምንድነው ሽሮ ወጥ ብቻ ቢሆን፣ ወላሂ አንዳንድ ሆቴል ገብተን ለምሳሌ አረቦች ወይ ፈረንጆችን ይዘን ገብተን ምንድነው የምትበሉት ስንላቸው ለምሳሌ ቀይ ወጥ ብቻ ቢሆን ኦ ያቃጥላል ነው የሚሉት ማለት ነው። ወይ ሽሮ ብቻ ቢሆን ምንድነው ሊሉን ይችላሉ። ስለዚህ እዚህ ጋር ጥብስ አለ፣ እዚህ ጋር ክትፎ አለ፣ እዛ ጋር ቆጮ አለ፣ እዛ ጋር ምንድነው ይባለው አለ፣ ማአት ጎመን አለ፣ አይቤ አለ። አይቤውን በቂቤ አተካኖ፣ አተካኖ በጣም ወዳለሁ by the way። እና የሆነ ጊዜ አቅምሰውኝ ከዛ ከኢትዮጵያ ሁሉ ላኩልኝ ማለት ጀምሬያለሁ። እና እንደዚህ በጣም የተለያየ የምግብ አይነት እንኳን ሲኖርህ እንዴት ደስ ይላል! ይሄ የተፈጠረው ብዙዎች ስለሆንን ነው። ስለዚህ ይህንን ወደ ፍቅር፣ ወደ ሰላም፣ ወደ መግባባት መቀየር ሲቻል የኔ አተካኖ የኔ ቆጮ እያልን የምንጣላ ከሆነ በጣም ነው የሚያሳዝነው። የኔ ክትፎ የኔ ምናምን ልክ እንደዛ ነው። አሁንም በቋንቋ ደረጃ ያለው ምናምን በነገስታቶች ዙሪያ ስንሄድ አንዳንዶቹ በጣም የሚታሙት በእናታቸው እንትን ናቸው፣ በአባታቸው የሆነ ነገር በዘር እንኳን ማጣላት አንችልም። ስለዚህ በአጠቃላይ የሚሻለን መልካም መልካሙን ከምግቡም ከታሪኩም ከምኑም ወስደን ለእኛ ግብአት ማድረግ ነው። ከዛ በኋላ በጣም ብዙ ነገሮች ላይ ማሸነፍ እንችላለን ብዬ አምናለሁኝ። ለማንኛውም መጀመሪያ ላይ ወሬ ባታበዛ ጥሩ ነው የሚሉም ወንድሞች ስላሉኝ እስኪ ወደ እንትኑ ልሂድ፣ ወደ መሐመድ አልዓሩሲ። መሐመድ አልዓሩሲ እኔም ናፍቆኛል። By the way ትላንትና በስልክ ትንሽ አውርቼው እንደውም ዛሬ ከቻለ በ live አብረን እንገባለን ብዬው ነበር፣ ግን አልተመቸውም። ስለዚህ ኢንሻአላህ በሚቀጥለው አቀርበዋለሁ ሲመቸው። አሁን ወደሱ ፕሮግራም ልምራችሁ።
أخيرة قبل رفع التقرير. وزارة الري المصرية أن جلسة اليوم في المفاوضات الجارية بشأن سد النهضة هي الأخيرة قبل رفع التقرير النهائي غدا الجمعة إلى رئيس جنوب أفريقيا للبت في إمكانية توقيع اتفاق ملزم حول القضايا العالقة التي عرقلت في السابق التوصل إلى اتفاق. تتمسك مصر بضرورة
የሶስቱን የፋይሎች አንድ ላይ የአፍሪካው ህብረት ከተረከበ በኋላ ሀሳቦችን ጨምቆ የሚያቀርብበትን ቀጠሮ በሰጠበት ጊዜ ነበረ ይህ ውይይት የተካሄደው እና ከዛ ጋር ተያይዞ ያለውን እሳቤ በአጠቃላይ በጣም በብዙ angle ሌሎቹ የሚዲያ በተለይ የአረቡ ዓለም በተለይ ቢቢሲም ኤምቢሲም የመሳሰሉት በጣም እያራገቡት ነው ያለው። ስለዚህ ከዛ የቀጠለ በሆነ መልኩ እናንተ እዚህ ዛሬ የጋበዛቸውን ሰዎች ምን ሊሉ እንደሆነ የጋበዘበትና ያወራበት ነው ፕሮግራሙ።
التوصل إلى اتفاق ملزم قانونا لإثيوبيا بشأن ملء السد وتشغيله يتضمن إقرارا واضحا بحق دولتي المصب في حصتيهما من مياه النيل.
በዚህ በተለይ አሁን አቅጣጫውን የቀየረው የሆነው የውይይት ሂደት እነሱ ኢትዮጵያን ለማሰሪያ የሚሆናቸውን ህግና ደንብ አውጥተው ኢትዮጵያን ቶሎ አስፈርመው ከዚህ በኋላ አንተ እንዳትሰሪ፣ ከዚህ በኋላ እንዳታረጊ ምናምን የሚል ነገር ሲያስቡ ኢትዮጵያዎች ተወያዮቻችንን በጣም ላመሰግናቸው እወዳለሁ። ከላይ እንዳልኩት እንደ ጎርፍ መጥተው አይ ውይይቱ እንደዚህ እኛን ማሰሪያ ከሆነ የሚፈለገው እናንተንም ሊያስር የሚገባ የሆነ ሁሉንም ያጠቃለለ የሆነ ስለ ውሃው ክፍፍልም ጉዳይ ማውራት አለብን ማለት ነው ብላ ኢትዮጵያ እንደ አዲስ ሀሳብ አቅርባለች። ያ ሀሳብ በጣም አስደንግጧቸዋል። ለዛም ነው አሜሪካ ምንም እየሮጡ ያሉት። ግን ኢንሻአላህ የትም ቢሮጡ እኛ ከመገደብ ወደኋላ የሚለን የለም ነው የምንለው።
إلى جانب وجود مرجعية قانونية للأطراف الثلاثة في حالة الاختلاف على تطبيق بنود الاتفاق الذي يتم التوصل إليه.
ስለዚህ በአሁኑ ሰዓት ያለው ትልቁ ፍጥጫ እኛ ኢትዮጵያን ሊያስገድድ እና ዋስትናችንን፣ የውሃ ዋስትናችንን፣ የታሪካዊ ዋስትናችንን ሊሰጠን የሚችል የሆነ መፈራረሚያ ማድረግ አለብን ብለው ወጥረው ሊይዙ ነበረ። በዚህኛው side ግን ያለው የኢትዮጵያው አካሄድ ደግሞ ማነቆ ሆኖባቸዋል። ስለዚህ በዚህ ፍትጊያ መሀል ያለውን ሁኔታ ነው እንግዲህ ከመሐመድ አልዓሩሲ ጋር። በነገራችን ላይ ሌሎቹን ተወያዮች አንድ ላይ ማምጣት አልቻልኩም። አንደኛ በጣም ረጅም ነው፣ ሁለተኛ ተደጋጋሚ ሀሳብ ነው። ስለዚህ ከመሐመድ አልዓሩሲ ጋር ተመካክረን የእሱን ብቻ ቆርጦ አውጥቶ ነው የላኩለት። እናም እሱን ነው ማቀርብላችሁ ማለት ነው።
معنا من أديس أبابا الكاتب والمحلل السياسي محمد العروسي. مرحبا بك سيد محمد. يعني من المفترض أن تكون الدول الثلاث قد توصلت إلى مسودة واحدة لتقديمها إلى رئيس جنوب أفريقيا غدا الجمعة، هل تم ذلك فعلا؟
ኢትዮጵያ፣ ግብጽና ሱዳን የስምምነት ሂደት በዚህ አሁን ባለው የሶስቱ ያቀረቡት ፋይል ላይ አንድ ላይ ተሰባስበው ሁሉም ወደ አንድ አቅጣጫ ለመሄድ ፋይሉን ወደ አንድ ሀሳብ ለማምጣት ያሰበ ነው፣ ያለመ ነው የአሁኑ አካሄድና በእርግጥ ያ ነገር የሆነ ይመስላል ወይም እየሆነ ያለ ይመስልሃል ወይ የሚል ነው።
تحياتي لك وللسادة المشاهدين. طبعا ما يتعلق بالمسودة أو المسودة التي يتفق عليها الأطراف هي يجمعون فيها النقاط الخلافية وكذلك النقاط التي توافقوا عليها لعرضها.
ይህ በሶስቱም በኩል የቀረበው የሆነው የመስማሚያ ሰነድ፣ ሙስወዳ ማለት ሰነድ ነው እና እነዚህ ያቀረቧቸው ሰነዶች እስከ ዛሬ ድረስ የነበረውን የልዩነትም መስመርም ይሁን የተስማምቶ ወይም አንድ ላይ የተስማሙባቸውን ሀሳቦችንም በግራ ቀኝ ያየ የሆነና ሁሉም ይመቸኛል ያለውን ሀሳብ ያስተናገደበትና ለአፍሪካ ህብረት በሚመቸው መልኩ ለማስታረቂያ እንዲያደርገው የታሰበ የሆነ ፋይሎች ናቸው።
على رئيس الاتحاد الإفريقي أو رئيس الدورة الحالية رئيس جنوب أفريقيا، وبالتالي كل ما يذكر في هذه المسودة هي محل أمل الأفارقة اليوم.
ስለዚህ በዚህ በሶስቱ የፋይል ሀሳቦች የአፍሪካው ችግር ይፈታል ብለው አስበው ነው የሰጡት። ስለዚህ የአፍሪካው ህብረት እንደ አፍሪካ ነው ሊያይ የሚገባው ብዬ ነው ማምነው። ምክንያቱም ጉዳዩ የአፍሪካ ነው፣ የአፍሪካ ችግሮች በአፍሪካ መፈታት አለባቸው ከሚለው እይታ አፍሪካዊ የሆነና የእነሱን ችግር ያገናዘበ መፍትሄ እንዲያመጣ እመኛለሁ።
ليتوصلوا إلى حل. أن تكون هذه المسودة قد جمعت هذه النقاط وتم تقديمها لمناقشتها أو الوقوف عليها وعلاج ما يمكن علاجه من هذه المسائل العالقة.
እናም በተለይ ሁሉንም ሊያስማማ በሚችል በተለይ የተንጠለጠሉ የሆኑና ሁሉም እንደው ቢስተካከልን ብለው የሚመኟቸው የሆኑ ሀሳቦችን ሁሉ በደንብ ያስተናገደ እንዲሆን እመኛለሁ።
ربما يعد انتصارا في قضية مفاوضات سد النهضة والتي
እናም ይህ ነው ከዚህ በኋላ የአፍሪካ ህብረት ይህንን ነገሮች አስተካክሎ ጨምቆ አውጥቶ የእነሱን ሁሉ ፍላጎትና ሀሳብ የሚያካትት አድርጎ ካወጣው ድል ተደረገ የምንለው ያኔ ነው። ሁሉንም የሚያስደስት ሀሳብ ሲያመጣ።
يعول الأفارقة اليوم أكثر من ذي قبل على دور الاتحاد الإفريقي وعلى
በአፍሪካው ህብረት ላይ ወይም በእሱ በሚሰራው ነገር ላይ በዚህ ጉዳይ ላይ አፍሪካውያኖች እኛ አፍሪካውያኖች በጣም ትልቅ የሆነ ማለት እንትን አለን፣ ተስፋ አለን። ሁሉንም በደንብ ያካተተ የሆነ ሀሳብ ያመጣል ብለን።
المظلة الإفريقية التي بذلت الجهود الرامية إلى أن يتفق أن يعني الجميع يتوصل إلى فوائد ويخرجون بصيغة تفيد أن الجميع رابحون في هذه القضية.
تماما، لكن هل من
እና የምንፈልገውም ያንን ነው። ማለት ሁሉም ሰው ከዚህ በፊት የሚመኛቸው የነበሩ ነገሮችን ያመቻቸ ማለት ለነዚህም ለነዚህም ሳይል ያላዳላ የሆነ አካሄድ እንዲሄድ እንመኛለን።
مدة زمنية لذلك سيد محمد، متى نتوقع ذلك الاتفاق الملزم للأطراف الثلاثة؟
ለሶስቱ ሰዎች ወይም ለሶስቱ አካሎች የጊዜ ዘመንን የሚመለከት በሆነ መልኩ መቼ ይህ ነገር ሊሆን ይችላል ብለህ ታስባለህ ነው የሚለው።
بالتأكيد الاتحاد الإفريقي يقود هذه المفاوضات وهو الأعلم بهذه الأسقف الزمنية التي
በጊዜ ገደቡን በተመለከተ እኔ መናገር አልችልም እና ጉዳዩን የያዘው የሆነው አካል ከጉዳዩ ክብደትና ቅለት አኳያ የቀረበለትን ፋይሎች በማስተናገድ ረገድ እሱ ይገባኛል፣ ይበቃኛል ያለውን ጊዜ ወስዶ ነው የሚሰራው።
ربما يمكن تحديدها للوصول إلى حل، ولكن
ስለዚህ ይሄ ነው ገደቡ ብሎ ጣራውን የማስቀመጡ ሀሳብ ለሱ የሚተው ነው። የነገረ ነገር ደግሞ የለም። ስለዚህ ያለን እድል ዝም ብሎ መስማማት ነው።
نحن لا نخفي أننا نعول رغم هذه العوائق والنقاط الخلافية التي برزت مجددا على الساحة ولكن هناك يعني الكثير الكثير من الجهود التي بالفعل يعني هناك رغبة سياسية من الأطراف الثلاثة، من الطرف المصري ومن الطرف السوداني وكذلك من الطرف الإثيوبي، أن يتوصل الجميع إلى اتفاق.
ግን የምታዘበው ነገር ያው ሶስቱም ሀገሮች በዚህም በዛም አለ እነሱ በሚፈልጓቸው መልኩ ሆኖ የስምምነቱ ሂደት ቶሎ እንዲሆን ፖለቲካዊ ፍላጎት በሁሉም በኩል ያለ ይመስለናል ነው የሚለው ወንድሜ። ሶስቱ ሱዳኑም፣ ምስርም ወይም ግብጽም እና ኢትዮጵያም።
ليس من مصلحة أحد أن يعرقل هذه الاتفاقية أو
እና ማናቸውም ይህንን ስምምነት በማኮላሸት በማበላሸት ላይ ሊጠቀሙ እንደማይችሉ ማረጋገጥ አለባቸው።
المفاوضات يعني أجندات أخرى أو بمسارات أخرى للمفاوضات تعرقل
لا أحد يريد عرقلة.
ስለዚህ በማንኛውም ሁኔታ አንዳንድ የሀሳብ የመስረቅ እንደዚህ ችግሮችን ወደ ሌላ አቅጣጫ የመንዳት የምናምን አካሄዶችን ሊጠነቀቁ ወይም ሊገደቡ ይገባል አለ። እያቋረጠ
المفاوضات سيد محمد، لكن لطالما قالت القاهرة والخرطوم إنهما تريدان دائما الحفاظ على حصتيهما من نهر النيل، لذا أرادتا اتفاقا ملزما يلزم أديس أبابا بضمان حصتيهما. هذه هي نقطة الخلاف.
መሐመድ አልዓሩሲ ራሱ አሳቀው ጥያቄ። እና ሁለቱ አለው ሱዳንና ግብጽ ሁልጊዜም የሚመኟት ሊደርሳቸው የሚገባ የሆነ ቁጥር አለ እና ያኛው እንዴት ነው እንደተጠበቀ ነው። ይሄ ጥያቄ ሁሌ ነው የሚያስቀኝ እኔና እያያችሁት ነው። ቆይ በደንብ እዩት። መሐመድ አልዓሩሲ
وبالتأكيد هذه هي المشكلة التي ربما تعيد الجميع إلى
من نهر النيل، لذا أرادتا اتفاقا ملزما يلزم أديس أبابا بضمان محمد، لكن لطالما قالت القاهرة والخرطوم إنهما تريدان دائما الحفاظ على حصتيهما من نهر النيل، لذا أرادتا اتفاقا ملزما يلزم أديس أبابا بضمان حصتيهما. هذه هي نقطة الخلاف.
እና እርግጠኛ ነኝ ከት ብሎ ቢስቅ ደስ ባለው ነበር። እና anyways አፍኖታል ራሱን። እና እነዚህ ሁልጊዜ ሱዳኖችና ግብጾች ሊደርሳቸው የሚገባ ድርሻቸውን ያከበረ የሆነ ስምምነት እንዲደረግ ነው የሚመኙትና የሚፈልጉት። እና እውነት እንደዛ አይነት ነገር ይከሰታል ወይ ያለ ነው የሚጠይቀው።
بالتأكيد هذه هي المشكلة التي ربما تعيد الجميع إلى نقطة الصفر، مسألة الحصص التاريخية، مسألة الحصص
በእርግጥ አለ ይሄ ነው ታሪካዊ ድርሻችን የሚሉት የግብጽና የሱዳን ጥያቄ ከመጣ እንደገና ወደ ኋላ ተመለስን ማለት ነው ይለዋል። እና የውይይቱም ሂደት ጥቅሙን አሳጣ ነው የሚባለው የዚህን ጊዜ ነው። ምክንያቱም በድርቅም በዝናብ መጣም አልመጣም ጎርፍም ኖረ አልኖረም ሊደርሰኝ የሚገባው ይሄ ነው ካሉ እንግዲህ እኛ ወይ ከቤታችን ሁሉ በሳፋ በምን በውሃ እየቀዳን እያመጣን ያቺን 55 እንድትሞላላቸው ማድረግ ሊኖርብን ነው ማለት ነው። ገብቷችኋል? ተዘጋጁ። እና ለዚህ ነው የሚያስቀኝ እኔ በድርቅም ጊዜ ቢሆን 55 እንዳይቀር የሚሉት ነገር ማለት ነው።
التاريخية هذه يعني بمفردها
እየሳቀ
يعني ربما تطغو على كل الملفات وتطغى على كل الملفات بمثل هذه الأمور التي ربما ليس للمفاوضات يعني مكان حتى لنقاشها، لأن هذه الحصص التاريخية لا تحكم بها إثيوبيا، ومن يحكم بها هي دول حوض النيل، وإثيوبيا تستفيد من مقدراتها.
አዎ እንግዲህ እኛ የምናውቀው አለ ይህን ውሃ ተሳታፊ የሆነበት አካል ኢትዮጵያ ብቻ አይደለችም። ስለዚህ ሁልጊዜም ቢሆን ልክ ያልሆነ ጥያቄና ትክክል ያልሆነ መብት ተብሎ የሚታሰበው ይሄ ነው። የግዴታ በነገራችን ላይ እዚህ ከኋላዬ የሆነ ነገር እያየው ነው። ሁልጊዜ የሚያቀርቡት አለ መሬቱ የደረቀ አፈር እንደዚህ ሲያነሱ ምናምን ግብጾችና ሁሌ የአረቡ ዓለም ላይ እንደዚህ አይነት ነገር መጣብህ ተጠንቀቅ ለማለት ሁሌ የሚያስፈራሩበት። ለማንኛውም ወደ መሐመድ አልዓሩሲ ሀሳብ ሲሄድ ሁልጊዜም ቢሆን ችግራቸው በሱዳኑና በግብጽ የውሃው ሂደት ምንም ይሁን ምን በድርቅም በምንም ጊዜ ይህን ያህል ለእኛ ሊደርሰን ይገባል የሚለው አመለካከታቸው በጣም ስብሰባውን ወይም ውይይቱን ወደኋላ መመለስና ማበላሸት ነው። አንደኛ የማይመስል ነገር ነው፣ የማይሆን ነው። ያ ነገር አለቀ፣ በቃ የድሮ ታሪክ ሆኗል፣ በቅኝ ግዛት ጊዜ በመሳሰሉት ማለት ነው። ከዛ ወንድሜ መሐመድ አልዓሩሲ የሚለው ምንድን ነው? ይህ ታሪካዊ ድርሻ የሚሉትን ነገር እውነት የሚፈልጉት ከሆነ ከዚህ በኋላ አዲስ ታሪክ ስለሆነ ያለን የድወል ሐውድ ኒል የሚባል አለ። የዚህ የአባይ ተፋሳሽ አገር ሰዎች ማለት ነው። ከምንጭ ጀምሮ ቪክቶሪያ ላይ ያሉትም በአጠቃላይ አፍሪካውያን የዚህ የአባይ ላይ ተሳታፊ የሆኑ አገሮች በሙሉ ይምጡ ነው የሚሉት። እና ኢትዮጵያ ይህን ሀሳብ ስታነሳ ያው አይምሯቸው ነው የሚዞርባቸው፣ በፍጹም እንዲሆን አይፈልጉምና ማለት ነው። እና ያ ነው መሆን ያለበት ይላል ወንድሜ መሐመድ አልዓሩሲ።
الاتفاق يجب أن يكون حول سد النهضة وما يتأثر من الجيران، يعني من خلال سد النهضة.
ስለዚህ የሚሻላቸው የሚያዋጣቸው አካሄዱ መሆንም ያለበት የህዳሴው ግድብ ዙሪያ ላይ የህዳሴው ግድብ ምንም ጉዳት እንደማያደርስባቸው ኢትዮጵያ የምታብራራላቸውን ለመስማት፣ እነሱም እንዳይጎዳና መጉዳት እንደሌለበት የሚያመለክቱ የሆኑ አሰራሮችን አብረው ለማመላከት ብቻ ነው ስብሰባው። ይሄ ነው መሆን ያለበት ነው። ስለ ታሪካዊ መብት ምናምን ካወሩ ግን ሌሎች አካሎችም አሉ፣ አንድ ላይ ተሳትፎ ነው ማውራት ያለብን። ያበረከቱት የውሃ አይነት ከዛም የሚደርሳቸው ተብሎ ማለት ነው።
التأثيرات التي تقع من سد النهضة على الجيران، هذه هي مسائل الخلاف. أما الحصص التاريخية فمسألتها أخرى.
ግን የታሪካዊ ድርሻ ምናምን ብላችሁ የሚወራ ነገር ካለ ግን ያ ሌላ ጥያቄ ነው። ስለዚህ ጥያቄው ከዚህ አሁን ካለው የህዳሴ ግድብ ውይይትም ያለፈ ነው የሚሆነው። ስለዚህ ያ በሚነሳበት ጊዜ ግዴታ ከዚህ ጋር በተያያዘ የሚመለከታቸው አካሎች ሁሉ አብረው ሊቀርቡ ይገባል።
وربما ردودها أيضا هي تعتبر في غير محلها اليوم.
እንደገና ማንሳት ራሱ፣ በዚህ ጉዳይ ላይ ማንሳቱ ራሱ ያለ ቦታውና ተገቢ ያልሆነ ነው ብለን ነው ምናምን።
الردود التي ينبغي أن ترد بها على هذه المفاوضات، يعني لمن يثير مسألة الحصص التاريخية، يجب أن تكون على قدر كبير من المعرفة بالأزمة التاريخية المتعقدة التي كانت في مدار السنين الماضية في الحصص التاريخية المزعومة لمصر أو بعض الأطراف التي تحاول أن تحرم إثيوبيا من حقوقها في مياه النيل الأزرق.
شكرا. شكرا لك من أديس أبابا الكاتب
ስለዚህ በዚህ በወሬያችሁ መካከል በማንኛውም ሁኔታ የታሪካዊ ድርሻ ተብሎ የሚወራው እና የሚነሳው ሀሳብ በሙሉ ሌላ መዘዝ ይዞ የሚመጣና በኢትዮጵያ ላይ በጣም ለረጅም ምዕተ ዓመታቶች የበደልን እና በደል የተሰራባትን ነገር ሁሉ የሚያስታውስና ያንን ሁሉ እናወራርድ ተብሎ የሚነሳበት ነው የሚሆነው። ስለዚህ ታሪካዊ ድርሻችን ወይም ደግሞ የግብጽ የአባይ ስጦታ ምናምን የሚሉት የተረት ተረት፣ የላም በረት፣ እነዚህ ነገሮች በሙሉ ወደኋላ መቅረት ያለባቸውና ጭራሽ በዚህ ጉዳይ ላይ ምንም ነገር ሊያስቡ አይገባም የሚል ነው አጠቃላይ የወንድሜ መሐመድ አልዓሩሲ ማጠቃለያ። እንግዲህ በአጠቃላይ የዛሬው የወንድሜ መሐመድ አልዓሩሲ የአባይ ጉዳይ ላይ የነበረው ውይይት ይህን ይመስላል። በእርግጠኝነት እንደተከታተላችሁት ነው። ይህንን አቋም የኛ የአባይ ተወያዮቻችን በጣም ጠንክረው እንዲይዙ አደራ እንላለን። የአሜሪካውም ሆነ የሌሎቹ የዓለም ባንክ፣ የአውሮፓ ህብረት፣ የአረብ ሊጉ ሁሉም መጥተው ቢሰበሰቡ እንኳን ኢትዮጵያ ካላት አቋም በተለይ ታሪካዊ ምናምን የሚሉትን ነገር ከመስጠት አኳያ ምንም እጅ መስጠት የሚባል ነገር ሊኖር አይገባም ብለን ነው ምናምነው። እንግዲህ የዛሬውን ፕሮግራም አጠር ብሎ እዚህ ላይ እንዲያልቅ ፈልጋለሁኝ። ሀሳባችሁን አስተያየታችሁን አሁንም አስተናግዳለሁ። በጣም ያክብርልኝ፣ ሰላማችሁን ሁሌ ያብዛልኝ። በቀጣይ ሌላ ፕሮግራም ይዤላችሁ በነገው ዕለት እስክንገናኝ ለዛሬ እዚሁ ላይ ሰናበታችኋለሁ። ባለፈው አንዳንዴ በመሃል በተለይ የሃይማኖታዊ እይታዎች የሆኑና እኛን ግን በአብዛኛው የሚያገናኙን፣ ሊያግባቡን የሚችሉ፣ አንዱ አንዳችንን እንድናውቅ የበለጠ የሚረዱን የሆኑ ቪዲዮዎችን በመሃል በመሃል ከድሮ ማህደሬም ቢሆን አምጥቼ እለቅላችሁና ትሰሙታላችሁ። የተስማማችሁን ትወስዳላችሁ፣ ያልተስማማችሁ ላይ ሀሳቦቻችሁን እቀበላለሁኝ ኢንሻአላህ። ወደ ማታ ላይ አንድ ሌላ ቪዲዮ ላሳያችሁ እችላለሁ ወይም ልለቅላችሁ እችላለሁኝ። አለዛም ነገ። ለማንኛውም በተመቸኝ ሰዓት አንድ ሌላ ቪዲዮ ጨምርላችኋለሁ። እስከዛው በነገው ዕለት በአዲስ ፕሮግራም እስክንገናኝ ደህና ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።